ሞታለች ከተባለች ከ5 ወራት በኋላ የመጣችው እናት አነጋጋሪ ሆኗል።
እነ ማይክል ጃክሰን Thriller እያሉ የሚዘፍኑትን ዘፈን የተመለከቱ አይነት ነው። ግማሹ ይሮጣል ነው ያሉት የዓይን እማኞች።
እውነት ነው። ከሞት የተነሳች ነው የሚመስለው።
ለወዳጅ ዘመድ ደውሎ ባለቤቴ አርፋለች፣ አስክሬኗን ከማመጣ እዛው የቀብር ቦታ ገዝቼ ቀብሬያታለሁ።
ገንዘብ ማግኛ ብሎ ነው ወይስ አትተርፍም ብሎ አስቦ ነው?
ነገር ግን ለምንድን ነው የሚለውን ሰውየው አጥፍቻለሁ፣ ጥፋተኛ ነኝ ከማለት ውጭ ዝርዝር ሁኔታውን ለፖሊስ አልገለጸም።
ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች እንደምናላችሁ፣ መሰረት በዙ ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እንዲበዛላችሁ እየተመኘው እንግዲህ በዛሬ መሰናዶ አንድ ለየት ያለ ሞታለች ከተባለች ከ5 ወራት በኋላ የመጣችው እናት ጉዳዩ ምንድን ነው በሚል አነጋጋሪ ሆኗል። እንግዲህ ይህቺ እናት በትዳር 8 ልጆችን የወለደች፣ በገጠማት ሕመም ምክንያት ደግሞ ለመታከም እንዲሁም ደግሞ ባለቤቷ ሊያሳክማት ካሉበት ወይም ደግሞ ከሚኖሩበት አካባቢ እስከ አዲስ አበባ ድረስ ዘልቀው የመጡ ናቸው። ይሁንና ግን ባለቤቴ ሞታለች በሚል ልጆቹንም እናታችሁ ሞታለች ይዣት መምጣት ስለማልችል እዛው የቀብር ቦታ ገዝቼ ቀብሬያታለሁና ለእኔ የትራንስፖርት ገንዘብ ላኩልኝ በሚል ገንዘብ ተልኮለት ወደ ትውልድ አካባቢያቸው ወይም ወደ መኖሪያ ቀያቸው የተመለሰው አባወራ ከ5 ወራት በኋላ የደበቀው ጉድ ይፋ ወጥቶበታል። እንግዲህ በቁጥጥር ስር ከዋለ በኋላ አጥፍቻለሁ፣ ይቅርታ አድርጉልኝ ከማለት ውጪ ሌላ ነገር አልተናገረም ተብሏል። ምንድን ነው የተፈጠረው የሚለውን መረጃ ለማግኘት የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የሕዝብ ግንኙነትና ኮሚኒኬሽን ዳይሬክተር ወደ ሆኑት ወደ ምክትል ኢንስፔክተር ደጀኔ አሰፋ ጋር ደውለናል። ልጆች እናታችን ሞታለች ብለው ሀዘን ከተቀመጡ በኋላ ድንገት እናታቸው ስትመጣ በማመንና ባለማመን ውስጥ እንደሚሆኑ ይታወቃል። ልጆች ብቻ ሳይሆን ወዳጅ ዘመድ፣ ቤተሰብ፣ ጎረቤትም ጭምር እርማቸውን አውጥተው ሞታለች ብለው እንባቸውን አፍስሰው የተቀመጡ ሰዎች ድንገት በአካል ሲያዩት እሷ ነች አይደለችም የሚለው ግራ መጋባት መቼም በብዙ እንደሚኖር እንገምታለን። ግን በጠቅላላ መረጃው ምንድን ነው የሚለውን ከምክትል ኢንስፔክተር ደጀኔ አሰፋ እንሰማለን። በያላችሁበት ቆይታችሁን ከሸገር ኢንፎ ጋር እንድታደርጉ፣ ትክክለኛና ተአማኒ የሆኑ መረጃዎች እንዲደርሷችሁ ደግሞ ሸገር ኢንፎን subscribe በማድረግ ቤተሰብ እንድትሆኑ የደወል ምልክቷንም እንድትጫኑ በአክብሮት ነው የምንጠይቀው። ምንድን ነው የተፈጠረው የሚለውን በጋራ እንስማ።
ቤንች ሸኮ ዞን ደቡብ ቤንች ወረዳ በሚባልበት አካባቢ ነው። መጋቢት 9 ቀን 2010 ዓመተ ምህረት ወደ አዲስ አበባ ሕክምና እንደወሰዳት ነው መረጃው የሚያሳየው። አዲስ አበባ ከወሰዳት በኋላ እንግዲህ ከዚህ በፊት በሚዛን ቴፒ ዩኒቨርሲቲ teaching ሆስፒታል እንዲሁም በግል ሆስፒታል ሲያሳክም እንዲህ ሕክምናው ወደ ከፍተኛ ደረጃ በሽታ ወደ ከፍተኛ ደረጃ በመድረሱ ወደ ጅማም ተልካ ነበር። ጅማ ሪፈራል ሆስፒታልም በተመሳሳይ ለከፍተኛ ሕክምና ወደ አዲስ አበባ ስሙን መጥቀስ ያልቻለችበት ሆስፒታል እንደወሰዳትና መጋቢት 9 ቀን ጀምሮ አልጋ ከአስያዛት በኋላ ጥሏት እንደመጣ ነው። እንግዲህ ጥሏት ሲመጣ እዛው አዲስ አበባ ሆኖ ለልጆቿና ወደ ዘመድ ለወዳጅ ዘመድ ደውሎ ባለቤቴ አርፋለች፣ አስክሬኗን ከማመጣ እዛው የቀብር ቦታ ገዝቼ ቀብሬያታለሁ እና ለእኔ የትራንስፖርት ገንዘብ በመጨረሴ የትራንስፖርት ገንዘብ ላኩልኝ ብሎ እነሱም እያለቀሱም እያዘኑም የትራንስፖርት ገንዘብ ለአባታቸው ይልካሉ። አባትም ከአዲስ አበባ ወደ ቤንች ሸኮ ዞን ተጉዞ ደቡብ ቤንች ወረዳ ላይ እንግዲህ በባህሉ መሰረት ለቅሶ ለቅሶ ይወጣል ነው የሚባለው። ለቅሶ ሲወጡ በርካታ ወዳጅ ዘመድ ነው የሚሰበሰበው። በለቅሶ አማካኝነት ደግሞ ከፍተኛ የሆነ የማስተዛዘኛ ገንዘቦች የሚሰጡ ነው የሚሆነው። ወዳጅ ዘመድ ያው የእጅ የሚባል ነገር አለ። ለቅሶ የሄደ ሰው በሙሉ ለለቅሶ ወጪ የሚል ገንዘብ እየሰጠ ነው የሚሄደው እና ይህን ተቀብሏል ነው የሚለው ፖሊስ በምርመራው ያረጋገጠው። እንግዲህ መጋቢት 9 ቀን እዛ ጥሏት መጣ። ከ5 ወር በኋላ በደጋግ ሐኪሞችና ነርሶች ነው የምትለው እሷ ለፖሊስ ቃሏን ስትሰጥ፣ በደጋግ ነርሶችና ሐኪሞች እርዳታ እግዚአብሔርም ታክሎበት ከበሽታዬ አገገምኩኝ። ከበሽታዬም አገገምኩና ከጥቂት ሰዎች ረድተውኝ ወደ ትውልድ ሀገሬ መጣሁ። በዛን ጊዜ ወደ ቤቴ ሲመጣ ልጆች በድንጋጤ እንግዲህ ትንሣኤ ነው የሚባለው።
እውነት ነው። ከሞት የተነሳች ነው የሚመስለው።
አዎ፣ ኢየሱስ ክርስቶስ ብቻ ነው እስካሁን በምድር ላይ አንድ ሰው ነው፣ በኢየሱስ ክርስቶስ ብቻ ነው ትንሣኤውን የፈጸመውና ትንሣኤ የመሰላቸው ወይም እዛ ፊልም ላይ እንዳዩት እነ ማይክል ጃክሰን Thriller እያሉ የሚዘፍኑትን ዘፈን የተመለከቱ አይነት ነው። ግማሹ ይሮጣል ነው ያሉት የዓይን እማኞች። ሌሎች ደግሞ እናታቸው በመምጣታቸው የተደሰቱ አቅፎ ሲሙ አብሮ ያቀሱ እንደነበር ነው የዓይን እማኞች። እንግዲህ ይሄ ሁኔታ ትንግርት የሆነባቸው የአካባቢው ሰዎች እንዴት የሞተች ሰዎች ተነሳች፣ እሷ ናት እሷ አይደለችም የሚለውን ሁሉም እንደ አዲስ ነው ሲመለከታት የነበረው ነው ያለው ፖሊስ በምርመራው። እንግዲህ የመጣው ፖሊስም በአካባቢው እንደ አዲስ ነው። ይሄ እንግዲህ እሱም ፖሊስ አካባቢም እዛው ከማህበረሰቡ እንደሚታወቀው ፖሊስ ማለት የማህበረሰቡ አንድ አካል ነውና መሞቷን እንግዲህ ከ5 ወር በፊት ሰምቷል። እንግዲህ ያው ካለው የኑሮ ውድነት እዛው ጥሎ ቀብሮ እንደመጣ ነው ነገር ነው ፖሊስም ሲቆጥር የነበረውና አሁን ግን ያው ፖሊስ ይሄ ነገር እንዴት ሊሆን ቻለ የሚለውም ግለሰቡን በቁጥጥር ስር አደረገ። ግለሰቡን በቁጥጥር ስር አድርጎ ስለ ሁኔታው እሷ እንድታስረዳ ነው የተደረገው። እሷ ስታስረዳ ጅማ መሄዳቸውን፣ ከጅማ አዲስ አበባ መወሰዱን፣ ከዛ በኋላ መጣው ካርድ አውጥቼ ቁጥር ይዤ መጣው ብሏት እንደወጣና በዛው ሳይመለስ እንደቀረ አስረዳች። ግለሰቡም ፖሊስ ጠየቀው፣ እውነት ነው አለ። ይቅርታ ይደረግልኝ አጥፍቻለሁ አለ። ይሄ የኔ ጉዳይ ሳይሆን ሕግ የሚፈታው ጉዳይ ነው። በእኔ በኩል ምርመራ አጣርቼ በውሸት እንግዲህ ያው ፖሊስ ያው ምርመራ በሐሰት ነው፣ በሐሰት በመወንጀል በሐሰት በማጭበርበር ወንጀል ክስ ይመሰረትበታል ተብሎ ነው የሚጠበቀው።
እንደው አሁን በዛ በአካባቢው ሀዘን ሲደርስ እንደዚህ አይነት መከራ ሲደርስ ሰው እርስ በርስ የመደጋገፉ ነገር ለየት ያለ ባህል እንደሆነ ይታወቃልና ምናልባት የዛን ገንዘብ ማግኛ ብሎ ነው ወይስ አትተርፍም ብሎ አስቦ ነው እንደው የተናገረው ነገር ይኖር ይሆን? ምክንያቱም ለማስታመም ብዙ ርቀት ሄዷል። እሷን ለማሳከም ብዙ ርቀት ሄዶ ግን ደግሞ አዲስ አበባ ከደረሰ በኋላ ሆስፒታል ውስጥ ጥሏት ነውና የተመለሰው። ለምንድን ነው የሚለውን ነገር የተገኘ ነገር አለ?
እንግዲህ በምርመራ ሰውየው አጥፍቻለሁ ከማለት ውጭ ለምንድን ነው ለምን ጥሏት መጣ እንዳልሽው ከቤንች ሸኮ እስከ አዲስ አበባ 578 ኪሎ ሜትር ነው። እዛ ድረስ አድርሷት ለምን ጥሏት መጣ የሚለውን እሱ ብቻ ነው የሚያውቀው። ግን በነበራት ህመም ላይ ከፍተኛ ወጪ አውጥቶ እስከ አዲስ አበባ መውሰዱ ራሱ አንድ እንትን ነው። ነገር ግን ለምንድን ነው የሚለውን ሰውየው አጥፍቻለሁ ጥፋተኛ ነኝ ከማለት ውጭ ዝርዝር ሁኔታውን ለፖሊስ አልገለጸም። ምናልባት ውሎ ሲያድር ዝርዝር ሁኔታዎችን የሚገልጽ ከሆነ እኛም ለአድማጭ ተመልካቾቻችን እንዲሁም ለማህበራዊ ሚዲያ ተከታዮቻችን የምንገልጽ ነው የሚሆነው። በዛ ላይም ፍርድ ቤት ምን አይነት ውሳኔ ይሰጠዋል የሚለውን አብረን የምናካትት ነው የሚሆነው።
እውነት ነው። ለመረጃው በጣም ነው የምናመሰግነው ምክትል ኢንስፔክተር ደጀኔ አሰፋ፣ ለሁልጊዜ ቀና ትብብር ከልብ አመሰግናለሁ። ውጤቱን እንግዲህ አብረን እናያለን።
እሺ፣ እኔም አመሰግናለሁ።
እግዚአብሔር ያክብርልን። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።